በዛሬው የ video editing ፕሮግራማችን የምናየው በዋናነት አራት viral የ video editing ቴክኒኮችን አሳያችኋለሁ። እነሱም key framing፣ progress bar፣ animation number counting እና magnification tool እናያለን። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ከቅርብ ጊዜያት ጀምሮ አብዛኛው YouTuber ም ሆነ video editor አንድ ሰው ከ beginner level አንስቶ እስከ advanced level ድረስ ያሉ የ video editing ስራዎችን በስልኩ ብቻ መስራት እንደሚችል እየተናገሩ ይገኛሉ። አንድ smart ስልክ ብቻ። ታዲያ በዛሬው የ video editing ፕሮግራማችን ላይ የምናየው አራት በጣም viral የሆኑና ምርጥ የ video editing ቴክኒኮችን አሳያችኋለሁ። ታዲያ ቪዲዮን አዳዲስ ቤተሰቦቻችን ከሆናችሁ ቻናላችን subscribe ማድረግ እንዲሁም ነባር ቤተሰቦቻችን ቪዲዮን like በማድረግ ቀጥታ ወደ tutorial ኡ እንገባለን። አብራችሁን ቆዩ። Okay፣ የዛሬው video editing የምንሰራው በ InShot video editing application ነው። ስለዚህ InShot video editing application በቀላሉ Play Store ላይ search አድርጋችሁ ማግኘት ትችላላችሁ፣ አሊያም የቴሌግራም ቻናል ላይ pin አድርግላችኋል። Okay፣ የዛሬው ቪዲዮአችን እዚህ ጋር create new ምለውን እነካለን። በመቀጠልም background እናስገባለን ማለት ነው። Okay፣ background ኣችን እንደዚህ ካስገባን ኋላ ምንድን ነው የምናደርገው? አንድ character animate ለማድረግ እናስገባለን። ይህንም የምናደርገው ዝም ብሎ character እናስገባና መጀመሪያ ላይ የምናየው ስለ keyframe አጠቃቀም ስለሆነ አንድ character አስገብተን keyframe እንዴት እንደምንሰራ እናያለን። ለምሳሌ እዚህ ጋር character ለማስገባት PIP የምትለው አንዴ click እናደርጋለን። ቀጥታ ወደ ጋላሪያችን ይወስደናል። ከዛም አንድ character እናስገባለን ማለት ነው። Animate የምናደርገውን character። So እዚህ ጋር አንድ ነገር ልውሰድና ላሳያችሁ። ለምሳሌ እዚህ ጋር የ YouTube icon አለ። እሱን ወስጄ ላሳያችሁ animate አድርጌ ማለት ነው። Okay፣ እንደዚህ ያደረግነው። ለምሳሌ zoom in zoom out እንስራ። So እዚህ ጋር zoom in zoom out ለመስራት አንድ keyframe እዚህ ጋር እንሰጣለታለን። እዚህ ጋር በመቀጠልም አንድ 5 ሰከንድ ላይ መጨረሻ አካባቢ ላይ keyframe ሁለተኛው እንሰጣለታለን። So ምንድነው የምናደርገው? የመጀመሪያው keyframe ላይ እንዳለን ሆኖ ይሄን clip እንድናደርገዋለን። አንዴ ይችን clip እንድናደርግና በመቀጠልም የመጀመሪያው keyframe ላይ እናደርጋለን። ከዛ zoom out እናደርገዋለን ማለት ነው። Okay፣ በመቀጠልም ምንድነው የምናደርገው? የመጨረሻው keyframe ላይ ሲደርስ አንዴ play ብለን እናያለን። እንደምታዩት በጣም keyframe ኡ በራቀ ቁጥር speed ኡን በጣም እየቀነሰ ይመጣል። ስለዚህ keyframe ኡን ትንሽ ጠጋ እናደርጋለን ማለት ነው። Okay፣ እዚህ አካባቢ ያደረግኩትኝ። Okay፣ እዚህ ጋር ሁለተኛውን keyframe እንሰጣለሁኝ። ከዛ zoom አደርጋለሁኝ ማለት ነው። በሁለት እጃችሁ ይዛችሁ ሳብ ስታደርጉ zoom ያደርግላችኋል። Okay፣ እንደምታዩት ከዛ zoom አድርገነዋል። አንዴ play ብለን check እናደርጋለን። እንደምታዩት ድርቅ ነው ያለው። ስለዚህ keyframe animation እንሰጣለን። ለዛ እዚህ ጋር keyframe ኡ ላይ እንዳለን scroll እናደርጋለን ወደ ግራ በኩል። ከዛ እዚች ጋር ሶስተኛ ላይ ease ምትላለች። So እዚህ ጋር ሶስተኛውን option እንመርጣለን። ከዛ right እንላለን ማለት ነው። Okay፣ አንዴ play ብለን check እናደርገዋለን። Okay፣ አሁን zoom in ሰርተናል። So አሁንም keyframe ን በመጠቀም ደግሞ zoom out እንሰራለን። Okay፣ እዚህ ጋር ሁለተኛውን keyframe እንዳለን ሆነን ምንድነው የምናደርገው? ድጋሚ keyframe እንሰጣለታለን። ከዛ አንድ 5 ሰከንድ ወደፊት ከሄድን ኋላ ሁለተኛው keyframe እንሰጣለን። ሁለተኛው keyframe ላይ እንደያዝን በእጃችን drag አድርገን scale ኡን እንቀንሳለን ማለት ነው። Scale ኡን ስንቀንስ እንደምታዩት zoom out ይሆናል። So check out እናደርጋለን። እዚህ ጋር keyframe animation እንሰጣለን። በድጋሚ ሶስተኛውን እንመርጣለን። Okay፣ በመቀጠልም እንደ አዲስ play ብለን check እናደርጋለን። Okay፣ zoom in zoom out አያችሁ፣ በዚህ መልኩ ማለት ነው ማንኛውም አኒሜሽን መስራት ትችላላችሁ፣ like keyframe ን በመጠቀም ማለት ነው። Okay፣ በሁለተኛ ላይ የምናየው ማለት ነው Progress bar animation ነው። So እሱን ለመስራት ደግሞ እዚህ ጋር ቪዲዮአችን ካስገባን በኋላ ማንኛውም ቪዲዮ text እዚህ ጋር ምለውን እንመርጣለን ማለት ነው። አንድ ዙር በመቀጠል ምንድነው plus text ምለውን እንመርጣለን። Okay፣ በመቀጠል ምንድነው የምናደርገው? ምንም text አንጽፍም። በቃ እዚህ ጋር ዝም ብለን backspace click እናደርጋለን ማለት ነው። በዚህ መልኩ backspace click ካደረግን በኋላ ምንድነው የምናደርገው? እዚህ ጋር color icon አለች። እዚህ ጋር color icon አንዴ click እናደርጋለን። በመቀጠልም እዚህ ጋር level የሚለውን click እናደርጋለን። በመቀጠልም እዚህ ጋር አንዱን level እንመርጥና ለምሳሌ color ኡን እንቀይርለታለን ማለት ነው። Color ኡን እኔ በቀይ ያደርኩለት። በመቀጠልም right እንለዋለን ማለት ነው። Right አልኩት። Okay፣ በመቀጠልም ምንድነው full screen እናደርጋለን zoom አድርገን ማለት ነው። Okay፣ እንደዚህ full screen አደረግነው። Okay፣ ምንድነው የምናደርገው? ወደ ውስጥ drag አድርገን እናስገባለን ማለት ነው በዚህ መልኩ። Okay፣ እንደምታዩት አስገባን። ከዛ clip end እናደርጋለን። Clip end አደረግነው። በመቀጠል ምንድነው የምናደርገው? Keyframe እንሰጣለታለን ማለት ነው። እዚህ ጋር መጨረሻ ላይ መተን ሁለተኛውን keyframe እንሰጣለታለን። ሁለተኛውን keyframe ከሰጠነው ኋላ ምንድነው የምናደርገው? እዚህ ጋር አንደኛው ላይ ወደኋላ እንመለስና ይሄን ማለት ነው እዚህ ጋር create ያደረግነው progress እዚህ ጋር መተን አንደኛ ላይ እናደርጋለን ማለት ነው። Okay፣ እንደዚህ ያደረግነው play ብለን check እናደርጋለን። እንደምታዩት በዚህ መልኩ progress bar animation መስራት ትችላላችሁ ማለት ነው። Okay፣ እንደምታዩት ይኸው እንደምታዩት በቀላሉ ሰርተናል። ግን keyframe animation እንሰጣለታለን። እዚህ ጋር keyframe ኣችን ላይ እንዳለን keyframe animation እንመርጣለን። ሶስተኛውን አንዴ click አድርገን right እናያለን። Okay፣ እንደምታዩት በዚህ መልኩ ማንኛውንም progress bar በቀላሉ መስራት ትችላላችሁ። እንግዲህ እኔ ጊዜያችሁን ላለመሻማት ነው። እናንተ በፈለጋችሁት አይነት ዲዛይን መስራት ትችላላችሁ በዚህ መልኩ በመጠቀም ማለት ነው። So ቀጥታ አሁን ወደ ሶስተኛው part እናልፋለን። ሶስተኛው ላይ የምናየው ማለት ነው animating number counting ነው። So እሱን ለመስራት ደግሞ ምንድነው የምናደርገው? እዚህ ጋር text ምለውን እንመርጣለን። በመቀጠልም add text ምለውን እንመርጣለን። So የፈለጋችሁትን ነገር ትጽፋላችሁ። እኔ ግን ኢትዮ ቴክ ሪቪው ብዬ ልጻፍ እና ላሳያችሁ። Okay፣ በመቀጠልም font ኡ ምናምን edit እናደርገዋለን ማለት ነው። እዚህ ጋር level ኡን off እናደርጋለን ማለት ነው። Level ኡን off አደረኩት። በመቀጠልም font ኡ እኔ እንደዚህ መርጫለሁ። እናንተ ግን የፈለጋችሁትን font መቀየር ትችላላችሁ ማለት ነው። መቀጠል ምንድነው የምናደርገው? Right እንላለን። So ምንድነው የምናደርገው? ይሄን clip end እናደርጋለን። በመቀጠልም size ኡን እናስተካክልለታለን። Size ኡን በዚህ መልክ ካስተካከልን በኋላ የሚቀጥለው ስራችን ድጋሚ ይሄን ኮፒ እናደርጋለን ማለት ነው። Text ኡን copy ያደረግነው። በመቀጠል ምንድነው የምናደርገው? Edit እናደርጋለን ይህን text። So ምንድነው የምናደርገው? አንድ ብለን እንጽፋለን። አንድ ብለን ጻፍነው ከፈለግነው። ከዛ size ኡን እዚህ ጋር ትንሽ scale ኡን ትንሽ ጨመር እናደርጋለን ማለት ነው። Center ላይ እናደርጋለን። Okay፣ center ላይ ካደረግነው ኋላ ማለት ነው እዚህ ጋር 0.1 ሰከንድ ወደፊት የ text ኡ ማለት ነው የአንድ የቁጥሩን ብቻ፣ ይሄው እንደምታዩት የቁጥሩን ብቻ 0.1 ሰከንድ ወደፊት ትንሽ drag እናደርጋለን። 0.1 ሰከንድ ትንሽ play ብለን 0.1 ሰከንድ ብቻ እንሄዳለን እንደምታዩት። Okay፣ እንደምታዩት 0.001 ሰከንድ ላይ okay ብለናል። Stop አድርገናል። በመቀጠልም እዚህ ጋር split የምትለውን እንመርጣለን። የ number ኡን timeline ላይ ከስር number ኡን select ካደረገው split እንመርጣለን። ከዛ split እንመርጣለን። ይሄን የቀረውን delete እናደርገዋለን። Okay፣ እንደምታዩት እዚች ጋር text ቷ add አድርግልናለች። እሷ ምንድነው የምናደርገው? Duplicate እናደርጋለን። በመቀጠልም እችን edit ምለዋን icon እነካለን። ሁለት ብለን እንቀይረዋለን ማለት ነው። ሁለት።
አሁንም መልሰን duplicate፣ ከዛ edit እናደርጋለን። በመቀጠልም ይሄን አጥፍተን 3፣ size ኡ ምናምን እዛው ነው guys፣ size ኧን መነካካት የለባችሁም። Okay፣ አሁንም ይሄን duplicate እናደርጋለን። በመቀጠልም ሶስትን አጥፍተን edit icon ኗን እዚች ጋር እንነካለን። በመቀጠልም ምንድነው የምናደርገው? አራት ብለን እንጽፋለን። Okay፣ አራትን አጥፍተን አሁን duplicate፣ ከዛ edit ብሎ እንመርጣለን። በመቀጠልም አራትን እናጠፋና አምስት ብለን እንጽፋለን እና በመቀጠልም duplicate፣ አሁንም edit፣ በመቀጠልም ምንድነው የምናደርገው? ስድስት እያልን እስከፈለግነው ቁጥር ድረስ በዚህ መልኩ መደርደር እንችላለን። Okay፣ አንዴ እስካሁን የሰራሁትን play ብዬ ላሳያችሁ። እንደምታዩት በዚህ መልኩ መስራት ትችላላችሁ። እኔ ጊዜያችሁን ላለመሻማት ልጨርስና ልመለስ። እሺ፣ አንድ ጊዜ መጨረሻው result ኡን play ብዬ ላሳያችሁ። Okay፣ እንደምታዩት እኔ እስከ 20 ብቻ ነው የሰራሁት። እናንተ በዚህ መልኩ ማለት ነው duplicate duplicate እያደረጋችሁ እስከ 1000 ድረስ መጻፍ ትችላላችሁ ማለት ነው። እኔ ጊዜያችሁን ላለመሻማት ወደሚቀጥለው part አልፍላችኋለሁ ማለት ነው። አራተኛው part ኣችን የሚሆነው ደግሞ magnification tool ነው፣ right። ስለዚህ እሱን እንዴት እንደምሰሩ አሁን ላሳያችሁ። እንግዲህ magnification tool ን ለመስራት አንድ የ screenshot አሊያም ደግሞ ማንኛውም text ያለበትን PNG ታስገባላችሁ ማለት ነው። እሱን ደግሞ ከጋላሪያችን ገብተን እናስገባለን አሁን። Okay፣ magnify ለማድረግ የፈለግነው ማንኛውም text አስገብተናል። Okay፣ በመቀጠል ምንድነው የምናደርገው? እሱን PIP ውን ወይም PNG ውን select እንዳደረግነው እዚህ ጋር ምንድነው የምናደርገው? Back ብለን እንመለስና stickers የሚል አለ ማለት ነው። እዚች ጋር ሶስተኛ ላይ sticker የሚለውን አንዴ click እናደርጋለን። So በመቀጠልም አምስት አይነት ኦፕሽኖች አሉ። ከነዛ መካከል detail የሚለውን አንዴ click እናደርጋለን። በመቀጠልም ታች timeline ላይ scroll ስናደርግ እዚህ ጋር magnification የሚል option እናገኛለን። በመቀጠልም ይህ magnify tool ያመጣልናል። Okay፣ በመቀጠልም ምንድነው የምናደርገው? Size ኡን ምናምን እዚህ ጋር adjust እናደርገዋለን። እሱም ማለትም ደግሞ እዚህ ጋር በግራ በኩል የምታዩት ማለት ነው። እዚህ ጋር drag out፣ zoom out፣ zoom in ለማድረግ ነው የሚጠቅምላችሁ ማለት ነው። ማንኛውም text እዚህ ጋር በ magnify ዮች ውስጥ zoom in እና zoom out አድርጋችሁ ለመጠቀም ነው የሚረዳችሁ። እዚህ ጋር ሁለተኛ ላይ የምታገኙት ደግሞ የ magnify ኡን key ውን ወይም ደግሞ frame ኡ ማለት ነው። ዙሩን፣ የ magnify ኡን ዙር እንዴት adjust እንደምታደርጉ እዚህ ጋር ማየት ትችላላችሁ በቀላሉ። Color ኡንም ከፈለጋችሁ የፈለጋችሁትን color መስጠት ትችላላችሁ፣ የ magnify ኡ frame ማለት ነው። So frame ኡን እዚህ ጋር እኔ በ black ላርግና size ኡን በዚህ መልኩ ወደ 50 ላይ ላርገው። Okay፣ 50 ላይ ያደረግኩት። በመቀጠልም እዚህ ጋር zoom in ትንሽ zoom in out አደርጋለሁኝ። Zoom ኡን 10 ላይ ያደረግኩት። Okay፣ zoom 10 ላይ ያደረግኩኝ። በመቀጠልም እዚህ ጋር ምንድነው የማደርገው? Key frame እሰጣለታለሁኝ። Magnify ኡን እዚህ ጋር ይዝና key frame እሰጣለታለሁኝ። በመቀጠልም ምንድነው የማደርገው? 5 ሰከንድ ወደፊት ጠጋልና ምንድነው የማደርገው? መልሼ drag አድርጌ ወደዚህ ጋር አመጣለታለሁኝ ማለት ነው። Okay፣ እንደምታዩት በዚህ መልኩ ሰርተናል። Okay፣ play ብለን check እናደርገዋለን። Okay፣ እዚህ ጋር ከሰጠነው በኋላ ድጋሚ ምንድነው የምናደርገው? ሁለተኛ key frame እንሰጣለታለን። ሁለተኛ key frame ከሰጠነው በኋላ ሁለተኛው ላይ እንመጣለን። ደግሞ እዚህ ጋር ሁለተኛው timeline ላይ አደርጋለሁ፣ ሁለተኛው መስመር ላይ አደርጋለሁ። በመቀጠልም ሶስተኛ አራተኛውን key frame ከሰጠሁትኝ በኋላ አሁንም በድጋሚ ቀስታ drag አድርጌ ወደ መጨረሻ እወስደዋለሁ ማለት ነው። Okay፣ ምንድነው የምናደርገው? በመቀጠልም right እንለዋለን። Keyframe animation እንሰጣለታለን። ሶስተኛውን አኒሜሽን እንመርጣለን። ለሁለተኛውም እዚህ ጋር keyframe animation እንሰጣለታለን። ሶስተኛውን እንመርጣለን።
Okay, result ኡን አሁን play ብለን check እናደርገዋለን። Okay፣ በዚህ መልኩ magnify tool መጠቀም ትችላላችሁ ማለት ነው። Okay, I hope ቪዲዮ እንደወደዳችሁት። So ለምትወዱ share ማድረግ እንዳትረሱ። See you inside, ቻው። Okay ውድ ቤተሰቦቼ፣ የዛሬው የ tech tutorial ፕሮግራማችን ይህን ይመስል ነበር። I hope የሆነ ነገር እንደተማራችሁበት። So ጊዜያችሁን ሰውታችሁኝ ስለተከታተላችሁኝ ከልብ እያመሰገንኩኝ እስካሁን ድረስ አብሬያችሁኝ የቆየሁትኝ እኔ እስራኤል ነበርኩኝ። ቪዲዮውን ከወደዳችሁ like ማድረግ፣ ቻናላችንም subscribe ማድረግ፣ 500 subscriber እንዲደርስ አስተዋጽኦአችሁን አድርጉ። እናም 500 subscriber ስንገባ ማለት ነው ስለ YouTube የተለያዩ ጥያቄዎቻችሁን live session ይኖረናል ማለት ነው። So ቪዲዮን like እንዲሁም ቻናሉን subscribe እንዲሁም ደግሞ ይህን ቪዲዮ ከወደዳችሁ ለምትወዱ ወዳጆቻችሁ share ማድረግ አስተዋጽኦአችሁን አድርጉ።